ያልተነገረውና ቅዠት የሚመስለው አጭሩ የጋሪ ኔቭል የአሰልጣኝነት ቆይታ በቫሌንሺያ አስገራሚና አሳፋሪ ነገሮች የሞሉበት ነበር ቢባል ማጋነን አይሆንም። ሜዳ ላይ ከመስራት ማውራት የቀለለው ጋሪ ኔቪል ለመሆኑ እንዴት ቫሌንሺያን የሚያክል ታላቅ ክለብ ከወንድሙ ፊል ኔቭል ጋር በመሆን ለማሰልጠን ተስማማ? ምን አይነት ነገር ቢገጥመውስ ነው ከዛ በኋላ ማሰልጠንን እርም ብሎ ዛሬ አሰልጣኞቻችንን፣ ክለባችንን፣ ደጋፊዎችን ማብጠልጠልና ማንጓጠጥ የቀለለው? ዛሬ በዚህ ዙሪያ አጭር ቆይታ ይኖረናል። እጅጉን የተከበራችሁ የቻናላችን አድማጭ ተመልካች ቤተሰቦቻችን እንዴት አላችሁ? ይህ ሌላኛው ከሜዳ ውጭ off the pitch ጉዳዮች ላይ ትኩረት የሚያደርገው የአርሰናል ቻናላችን ነው። አብራችሁን ቆዩ። አንድም ቀን ክለብ አሰልጥኖ የሚያውቀው ጋሪ ኔቪል እንዴት በላሊጋ ታላቅ የሆነውን ቫሌንሺያን ለማሰልጠን ተስማማ? ጉዳዩ የሚጀምረው በ2014 ሲንጋፖራዊው ቢሊዮነር ፒተር ላይም ከታዋቂው ደላላ ሆርጌ ሜንዴዝ አማካኝነት ቫሌንሺያን ሲገዙ ነው። ቢሊዮነሩ ፒተር ላይም ለእግር ኳስ ያላቸው ፍቅርና ትውውቅ የሚጀምረው የማንቸስተር ዩናይትድ Fergie Babies ወይም Class 92 እየተባሉ በተለምዶ በሚጠሩ ተጫዋቾች አማካኝነት ነው። እንደሚባለው የእግር ኳስ ፍቅር ማሳደር ብቻ ሳይሆን ከነ ኔቭል Brothers፣ ከነ ዴቪድ ቤካም፣ ከነ ፊል በት እና ከሌሎች ጋር በመሆን ሳልፈርድ ሲቲ የተባለ ክለብ በእንግሊዝ ሁለተኛ ሊግ የሚጫወትና ሌሎች ሆቴሎችም በጋራ አሏቸው ተብሎ ይነገራል። ፒተር ላይም ክለቡን እንደገዙ የሆርጌ ሜንዴዝ ደንበኛ የነበሩት የዛሬው የኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፔራንቶ ሳንቶን የክለቡ አሰልጣኝ አድርጎ የቀጠረው ቫሌንሺያ በመጀመሪያ ዓመት ላይ አሪፍ ውጤት አስመዘገበ። ሳንቶ ለሻምፒየንስ ሊግ ተሳታፊ ካደረጉት በኋላ በቀጣይ season በመጀመሪያዎቹ ጨዋታዎች ላይ ደካማ አቋም በማሳየታቸው በባለቤቱ በፒተር ላይም ይባረራሉ። ያኔ ነው እንግዲህ አሰልጣኝ አልባ የነበረው ክለባቸውን ኳስ እንድወድ ምክንያት ሆኖኛል ላሉት ለጋሪ ኔቭል አሰልጣኝ አድርጎ የቀጠሩት። አስገራሚው ነገር ፒተር ላይም ኔቭልን ተረዱት የተባለው ስካይ ስፖርት ላይ ብዙ ስለሚያወራና ስለሚተነትን ጎበዝ አሰልጣኝ ቢሆን ነው እንደዚህ የሚተነትነው ብለው ማሰባቸው ነው። ይህንን ያለው ጋዜጠኛ ፓኮ ፓሊት በስላቅ እየተናገረ ይህንን ነገር ያስረዳል። ያኔ ተንታኝ የነበረው ኔቭል profile ኡን ለማሳደግ በጣም የአሰልጣኝነቱን ስራ ይፈልግ ስለነበር ከወንድሙ ጋር በመሆን ስራውን የተቀበለው በደስታ ነበር። ስለሆነም የቀድሞ አሰልጣኙን ያሰናበተው ቫሌንሺያ አሰልጣኙን ባሰናበተ በ3 ቀን ልዩነት ጋሪ ኔቭልን ከነ ወንድሙ አዲሱ አሰልጣኝ አድርጎ ቀጠረ። አክራሪ የተባሉት የቫሌንሺያ ደጋፊዎች የኔቭልን ቅጥር ለሁለት በተከፈለ መንገድ ተቀበሉት። አንደኛው ቡድን ልምድ የሌለው ሰው፣ አንድም ክለብ አሰልጥኖ የማያውቅ ሰው እንዴት ታላቁ ክለባችንን ሊያሰለጥን ይችላል ሲል፣ ሌላኛው የደጋፊ ክፍል ደግሞ በትዊተር ላይ 2.1 ሚሊዮን ተከታይ ያለው ግለሰብ ክለባችንን ቢይዝ በጣም አሪፍ ነው፣ በዓለም ታዋቂ ያደርገናል በማለት ለሁለት በተከፈለ ልብ ጋሪ ኔቭልን ተቀበሉት። በጥቂት ቀናት ውስጥ ደጋፊው ለሁለት ቢከፈልም የክለቡ mood አጠቃላይ በጥሩ ድባብ ተቀየረ። ደካማ የነበሩ ተጫዋቾች ጥሩ እንቅስቃሴ ያሳዩናል የሚልም ተስፋ በደጋፊው ዘንድ ነበረ። ነገር ግን ከ2 ወራት በኋላ ነገሮች እንደታሰቡት አልሆኑም። በጋሪ ኔቭል የአሰልጣኝነት ቆይታ ቫሌንሺያ ተከታታይ 9 ጨዋታዎችን ተሸነፈ። የስፓኒሽን ቋንቋ አለመቻልና ከተጫዋቾቹ ጋር በደንብ መግባባት አለመቻሉ ምክንያት ቢሆኑም እዚህ ጋር አንድ ልብ ማለት ያለብን ነገር አለ። የቋንቋ ነገር ሳይገድባቸው ስኬታማ የሆኑ አሰልጣኞች አሉ። ለምሳሌ እነ ማርሴሎ ቤልሳ ሊድስ ዩናይትድ ላይ የሰሩትን ነገር ልብ ማለት ይቻላል። በጋሪ ኔቭል ታሪክ ከሁሉም በላይ በኮፓ ዴልሬ በግማሽ ፍጻሜ የመጀመሪያው ጨዋታ በባርሴሎና የደረሰበት የ7-0 ሽንፈት በጋሪ ኔቭል ሬሳ ሳጥን ላይ የመጨረሻው ሚስማር ያሳረፈ ነበር። ከዚህ በኋላ እንደ በረዶ የቀዘቀዘው ጋሪ ኔቪል ከተከታታይ አምስት የላሊጋ ሽንፈቶች በኋላ ቫሌንሺያን ለቀቀ። አንዳንድ በጨዋታ ላይ ከወሰናቸው አስቂኝ ነገሮች እናጋራችሁ።
ተጫዋች ለመቀየር እንደተዘጋጀ ደጋፊው በሚቀየረው ተጫዋች ላይ ጩኸት ሲያሰማ ጋሪ ኔቪል ሐሳቡን ቀየረ። ይሄ በጣም አስገራሚ ነው። Confidence እንደሌለው ያሳይ ነበር ማለት ነው። የክለቡ legend ተደርጎ የሚታሰበው የቀድሞ የቫሌንሺያ በረኛ ሳንቲያጎ ካኒዛሬስ እንዲህ አለ። እርሱ ቫሌንሺያን እንዲያሰለጥን የተደረገበት መንገድ አስቂኝ ነው። ለእርሱ ቅንጣት ክብር የለኝም አለ። ያለምንም interview፣ background check እና የአሰልጣኝነት ልምድ ባለቤቱ ስለወደዱት ብቻ ዘው ብሎ በገባበት የቫሌንሺያ የአሰልጣኝነት ወንበር ገሃነም የሆነበት ጋሪ ኔቪል በመጨረሻም በሴልታ ቪጎ 3-2 ሽንፈት ከክለቡ ተባረረ። ዛሬ እንግዲህ እንዲህ አይነት የቀለለ የአሰልጣኝነትን ታሪክ ይዞ ነው በስካይ ስፖርት ባገኘው እድል እንደፈለገ ሚኬል አርቴታን፣ አርሰን ቬንገርን፣ ክለባችን አርሰናልንና ደጋፊዎቻችንን እየዘለፈና እያቃለለ የቀጠለው። ለመሆኑ የአሰልጣኝነት ታሪኩ በዚህ መልኩ ያበቃው ጋሪ ኔቪል ምንም የረባ ነገር ሳይሰራ ስካይ ስፖርትን የሚያክል ትልቅ የሚዲያ ተቋም የዚህን ያክል ሰፊ platform የተሰጠው፣ የዳኞችን ኃላፊ በተለየ መልኩ የሚያናግረው፣ እንደፈለገ ደጋፊ የሚያንጓጥጠው፣ ከእርሱ የተሻለ የአሰልጣኝነት ታሪክ ያላቸው የቀድሞ ተጫዋቾች የሉም? በተለይ ጥቁሮቹ እንደነነ ፖል ኢንስ አይነት ማለት ነው። እነሱ እድሉን የማያገኙት ለምንድን ነው? መልሱ ቀላል ይመስለኛል። ለማንኛውም ከመስራት ማውራት የቀለለው ጋሪ ኔቪል አሁንም ማውራቱን መተቸቱን ቀጥሏል። ያው እንደምታውቁት መስራትና ማውራት ለየብቻ ቢሆንም ፕሮግራማችን ከተመቻችሁ like አድርጉት፣ ቻናላችንን subscribe ማድረጉን አትርሱ እያልን አበቃን። መልካም ቀን ይሁንላችሁ። ቻው።